ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ዛሬም እንደተለመደው ወደ እናንተ ይዤላችሁ የመጣሁት አዲስ አስተማሪ ቪዲዮ ይኖረኛል ማለት ነው። ከዚህ በፊት ሁለት ቪዲዮዎችን ሰርቼላችሁ ነበረ። የኤችአይቪ ክትባት የሚጠረጠር ወይም ደግሞ የኤችአይቪ መድኃኒት ይሆናል ተብሎ የሚጠረጠር አንድ ነገር ይዤላችሁ መጥቼ ነበር ከዚህ በፊት ማለት ነው። ስለ ግመል ወተት የሰራሁላችሁ ቪዲዮ አለ። ከዚህ በፊት ደግሞ የኤችአይቪ ቫይረስ ምልክቶች ምን ምንድን ናቸው የሚሉትን በቪዲዮ ነግሬያችኋለሁኝ ማለት ነው። ከዚህ በፊት ይዤላችሁ ከመጣሁት ቪዲዮ ጋር አንድ ላይ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ዛሬ ለየት የሚያደርገው ነገር ምንድን ነው? የኤችአይቪ ክትባት ግኝት ዛሬ ይፋ ሆኗል። የ WHO ወይም ደግሞ የዓለም ጤና ድርጅት ዛሬ እውቅና የሰጠው አንድ የኤችአይቪ ቫይረስ ክትባት ዛሬ ይፋ አድርጓል ማለት ነው። እንግዲህ ይህ የኤችአይቪ ቫይረስ ክትባት በጣም በሚገርም ሁኔታ ከዚህ በፊት ማለት ነው በአሜሪካኖች ክትባቱ እየተሰጠ የሚገኝ ነው ማለት ነው። እንግዲህ ዛሬ ያወጣው የዓለም ጤና ድርጅት ይፋ ያደረገው ማለት ነው ከዚህ በኋላ ለሰዎች እንዲሰጥ ክትባቱ፣ የመከላከያ ክትባቱ ማለት ነው፣ እንዲሰጥ እንዲደረግ ፍቃድ ሰጥቶታል ማለት ነው። ዛሬ የወጣው መረጃ እንደሚያሳየው ማለት ነው። እንግዲህ ይህ የኤችአይቪ ቫይረስ ክትባት ወይም ደግሞ vaccine ስሞቹ እንዴት ነው የሚሰጡት፣ በምን ያህል gap ነው የሚሰጡት የሚሉትን በቪዲዮ ይዤላችሁ መጥቻለሁኝ ማለት ነው። እንግዲህ ለኔ አዲስ የሆናችሁ ሰዎች እኔ ዶክተር ሱራፌል እባላለሁ፣ የጤና ባለሙያ ነኝ። ማንኛውንም አይነት ጥያቄ ብትጠይቁኝ መልስ የምታገኙበት ቻናል ነው። ቻናሉን subscribe እያደረጋችሁ አንድ ጊዜ ብቻ የደውል ምልክቷን እየተጫናችሁ የዚህ የዩቲዩብ ቻናል ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ ማለት ነው። እንግዲህ በቀጥታ ወደ ቪዲዮ ስገባ ዛሬ ከወጣው መረጃ ጋር በተያያዘ ማለት ነው የኤችአይቪ ቫይረስ vaccine ይፋ ተደርጓል ወይም ደግሞ ከዛሬ ጀምሮ ለሰዎች ክትባቱ ወይም ደግሞ vaccination ኑ እንዲሰጥ ይፋ ተደርጓል ማለት ነው። እንግዲህ ይህ የ vaccination ወይም ደግሞ የክትባቱ እንዴት ነው የሚሰጠው፣ በምን ያህል ጊዜ ነው ክትባቱ የሚሰጠው፣ ወይም ደግሞ ምን ያክል ዙር መውሰድ አለበት አንድ ሰው የዚህን ክትባት በሚጠቀም ሰዓት ምን ያክል ዙር መውሰድ አለበት፣ በሽታውን ሙሉ በሙሉ መከላከል እንዲችል ወይም ደግሞ በበሽታው infected እንዳይሆን ምን ያህል ዙር መውሰድ አለበት የሚለውን እነግራችኋለሁ ማለት ነው። በመጀመሪያ ደረጃ የአሜሪካ መንግስት ክትባቱ እንዲሰጥ ፈቃድ ሰጥቷል። እየተከተቡም ይገኛሉ ማለት ነው። በአሁኑ ጊዜ ደግሞ የ WHO ፈቃድ ያገኘው የክትባት አይነት ምን አይነት ነው ወይም vaccination ኑ ምን አይነት ነው፣ በየስንት ሳምንት ነው የሚሰጠው ወይም በየስንት ቀን ልዩነት ነው የሚሰጠው፣ ክትባቱ የሚወስዱት ወይም ደግሞ boost የሚደረገው በየስንት ሳምንቱ ነው የሚለውን የምነግራችሁ ይሆናል ማለት ነው። እንግዲህ ክትባቱ በዋነኝነት የሚሰጠው በየ2 ወሩ ልዩነት ሲሆን ይህ ክትባት በየ2 ወሩ boost ማድረግ አለበት ማለት ነው። Immune system ኣችን boost ማድረግ አለበት። በሽታው ያ የሚሰጠው ክትባት በየ2 ወሩ ስለሚሆን በየ2 ወሩ ክትባት የሚሰጥበት ምክንያት ደግሞ immunity system ኣችን ሙሉ በሙሉ እንዲለየው ወይም ደግሞ በቫይረሱ infected በምንሆን ሰዓት እንዲለየው የሚያደርግበት ዘዴ ነው ማለት ነው። ስለዚህ በየ2 ወሩ የሚሰጥበት ምክንያት immune system ኣችን boost እንዲያደርገው ስለሚፈለግ ነው ማለት ነው። አንድ ሰው ይህንን ክትባት በሚወስድ ሰዓት ወይም ደግሞ ለመጀመሪያ ጊዜ በሚወስድ ሰዓት በምን ያክል ዙር መውሰድ አለበት ወይም ደግሞ ምን ያክል ጊዜ መውሰድ አለበት ይህንን ክትባት የሚለውን ስናይ ደግሞ የመጀመሪያውን ዙር በሚወስድ ሰዓት ለ4 ሳምንታት ሁለት ጊዜ ይወስዳል ማለት ነው። በ4 ሳምንት ውስጥ ሁለት ጊዜ ክትባቱን መውሰድ ይኖርበታል ማለት ነው። ያ ማለት ደግሞ በወር ውስጥ ሁለት ጊዜ መውሰድ ይኖርበታል ማለት ነው። ምክንያቱም አንድ የሰው ልጅ host ወይም ደግሞ body አንድን vaccination ወይም ክትባት memory cell ሰርቶለት እንዲያመርተው ወይም ደግሞ antibody እንዲመረት boost ማድረግ ይኖርበታል ማለት ነው። First dose የሚባል ነገር አለ። ስለዚህ ያንን ነገር ለመጀመሪያ ጊዜ ሲወስድ ማለት ነው ወይም vaccination ኑን ወይም ክትባቱን በሚወስድ ሰዓት first dose ላይ መውሰድ ያለበት በመጀመሪያ ደረጃ ላይ ሁለት ጊዜ ወይም ደግሞ መድኃኒቱን በደንብ እንዲላመደው ወይም ደግሞ እንዲያውቀው፣ ቫይረሱ infected በምንሆን ሰዓት እንዲያውቀው የሚያደርግ ነው ማለት ነው። ስለዚህ በወር ሁለት ጊዜ የሚሰጥ ነው ማለት ነው። ለመጀመሪያ ክትባቱን ለሚወስዱ ሰዎች የሚደረገው ማለት ነው።
ከዚህኛው በኋላ ወይም ደግሞ አንድ ሰው ለመጀመሪያ ጊዜ የሚወስድ ከሆነ ክትባቱን በ4 ሳምንት ውስጥ ሁለት ጊዜ ከወሰደ በኋላ በየ2 ወሩ immunity ውን boost ማድረግ ይኖርበታል ወይም ደግሞ ክትባቱን መውሰድ ይኖርበታል ማለት ነው። ከዛ በፊት ክትባቱን ከወሰደ በኋላ infected ቢሆን የመከላከል አቅሙ በጣም በከፍተኛ ሁኔታ እንዲያድግለት ስለሚያደርግ በየ2 ወሩ የሚሰጥ የክትባት አይነት ነው ማለት ነው። እንግዲህ ቅድም እንደነገርኳችሁ ይህ ክትባት በአሜሪካ መሰጠት ተጀምሯል ወይም ደግሞ እየተሰጠ ይገኛል ማለት ነው። እንግዲህ የክትባቱ አይነት ምንድን ነው? Apretude ወይም ደግሞ cabotegravir የሚባል የ vaccination አይነት ነው ስሙ ማለት ነው። ይሄ ነገር ከመፈጠሩ በፊት Re-Immune HIV vaccine የሚል vaccination ወይም ደግሞ ክትባት በመመረት ላይ ይገኝ ነበረ። ግን ደግሞ ይሄ Re-Immune ወይም HIV vaccine የሚባለው የ World Health Organization ን ፍቃድ አላገኘም ነበር ወይም ደግሞ permission አላገኘም ነበር ማለት ነው። ስለዚህ ከዚህ በፊት የነበረው ብዙ side effect ኦች ስለሚኖሩት ወይም ደግሞ አንዳንድ የሚገድቡት ነገሮች ስለሚኖሩ ይሄ የ HIV vaccine ወደ ሰው እንዲሰጥ አልተደረገም ማለት ነው። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። በጣም እንደተማራችሁበት ተስፋ አደርጋለሁ። ይህ vaccination ወይም ደግሞ ይህ ክትባት ወደ ሀገራችን ይመጣል የሚል ተስፋ አለ። ይሄ ክትባት እየተሰጠ ያለው አሁን ወደ አደጉት ሀገሮች ላይ ስለሆነ ይሄ ነገር ደግሞ effectiveness ኡ ከታየ በኋላ ደግሞ በጣም በከፍተኛ ሁኔታ ጥሩ ነገርን ይዞ የሚመጣ ነው የሚል ትልቅ እምነት አለኝ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ እያልኩኝ ሀሳብ አስተያየታችሁን comment ላይ እያስቀመጣችሁልኝ፣ ቪዲዮውን ከወደዳችሁት like እያደረጋችሁ ሌሎች እህት ወንድሞች እንዲማሩበት ብታደርጉልኝ በትህትና እጠይቃችኋለሁኝ ማለት ነው። ማንኛውም ሀሳብ አስተያየት፣ እንዲሰራላችሁ የምትፈልጉትን ቪዲዮ፣ በአጠቃላይ ማንኛውንም የጤና ጥያቄ በዚህ ቻናል ላይ መጠየቅ ትችላላችሁ። በውስጥ መስመርም እየደወላችሁም ቴሌግራም ቻናል አለ፣ በዛ ቻናል እንድታገኙኝ ትችላላችሁ ማለት ነው። ስለዚህ በዚህ ቻናል እየገባችሁ ጥያቄያችሁን ማስቀመጥ comment ላይ የምትችሉ መሆኑን ልነግራችሁ እወዳለሁ። በቀጣይ አስተማሪ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ።